አስተዋጽኦ እያበረከተ ይገኛል። መንግስት ህዝቡን በማስተባበር በዋናነት ወደ ሁሉም መንደሮች የጠጠርና የውስጥ ለውስጥ መንገድን በማዳረስ ታክሲና አምቡላንስ እንዲገባ ከፍተኛ ርብርብ እያደረገ ነው።
5-6 ዓመት በፊት ይህን አካባቢ ላይ ሰው በቃ ከተማ አይመስልም ነበረ። በፍጹም የከተማ አይነትም አልነበረም እና በዚህ ቁጭት ነበረ። እንዲያውም ክቡር አቶ አያሌው ጎበዜ የቀድሞው ፕሬዚደንት ምንድነው ያሉት ስለ ኮብልስቶን ሲናገሩ፣ ኮብልስቶን ማለት የስፌድ ስራ እዚህ ተወጥኖ እየሰፋ መሄድ ነው። ስለዚህ ለሁላችሁም ይዳረሳል ምን ነበር ያሉት። ሰፌዷ ትክክል ተሰራች። አሁን ባህር ዳር ነው።
ኮብልስቶን የጀመርነው በ2001 ዓመተ ምህረት ነው። በ2001 ዓመተ ምህረት ስንጀምር 1.8 ኪሎ ሜትር ነበር የሰራነው። አሁን ግን 4.6 ኪሎ ሜትር የደረስንበት ሁኔታ ነው ያለው።
አብዛኛው ሰው ስልክ ተጠቃሚ ነው። ተንቀሳቃሽ ስልክም የቤት ስልክም ተጠቃሚ ነው።
ወደፊት ሰፊ የኢንዱስትሪ መስፋፋት ስራዎች ስለሚሰሩ እነዚህን በተሻለ ደረጃ አገልግሎት እንዲኖር ለማድረግ በአሁኑ ደረጃ ሙሉ በሙሉ 100% የውሃ ሽፋናችንን እንትን ያልንበት ደረጃ ነው ያለው።
አስፋልት ከመሰራቱ በፊት መንገዱ ገረጋንቲ ነበር፣ አስቸጋሪ ነበር። አሁን አስፋልት ከተሰራ በኋላ ግን የተሻለ ለውጥ አለ። ኮምቦልቻ ከተማ ከቅርብ ጊዜ በፊት ፎቅ ያልነበረባትና በጣም ትንሽ የምትባል ከተማ ነበረች። እንደ ስሟ አላደገችም። አሁን ግን በተሻለ ሁኔታ ህንፃዎች እየተሰሩ ነው። ባለሀብቶች ወደ ከተማው እየገቡ ነው። የተሻለ ለውጥ ያለበት ሁኔታ ነው ያለው።
እንግዲህ ባለፉት 10 ዓመታት 15 ዓመታት እዚህ ኖሬያለሁ። ከፍተኛ የሆነ ለውጥ አለ። በተለይ በተለይ በመንገድ አጠቃላይ መሰረታዊ ልማቶች በጣም ጥሩ የሆነ ለውጥ አለ። ኮብልስቶን ባለፉት 4-5 በጣም ጥሩ ተሰርቷል። በተለይ መቀሌ ከተማ ማለት ነው። በኮብልስቶን ረገድ ካየኸው መቀሌ በጣም ከፍተኛ የአዋራ ከተማ የነበረበት ከተማ ነውና ይሄ ኮብልስቶን ከመጣ በኋላ ግን ከፍተኛ የሆነ ለውጥ አለ።
ኮብልስቶን የተሰራው መቀሌ ብዙ ቦታ ነው። ዙራችሁ ብታዩት ተሰርተዋል።
በጣም መቀሌ በጥሩ ሁኔታ ነው ያደገችው።
ካብዚ ጠጠው ኢልናሉ ዘለና ገዛን ቦታን
አሁን የቆምንበት ፎቅ ከመሰራቱ በፊት በደርግ ጊዜ የቀይ ሽብር ማሰሪያና ግፍ የሚፈጸምባት ስፍራ ነበረች። ተደጋጋሚ አውሮፕላን ድብደባ የተካሄደበት ቦታም ይሄ ነው። በደርግ ጊዜ የሽሬ እንዳስላሴ ከተማ ሕዝብ ከባድ ስቃይ አሳልፏል። የዓለም ሕዝብ የሽሬን ከተማ በቴሌቪዥን መስኮት የሚያውቃት የጦር አውድማ እንደነበረች ነው። አሁን ግን እንደምታዩት በከተማዋ ዘርፈ ብዙ ልማቶች እየተረጋገጡ ናቸው።
ዘላቶ ዕቤት ድማ ያው እዚ ንሪኦ ዘለና ትርእይዎ ዘለኹም እዩ።
መዕርፎ ነፈርቲ ሓዊሱ
የአየር ማረፊያን ጨምሮ በአራቱም አቅጣጫ ማለትም ሽሬ ጎንደር፣ ሽሬ ዳንሻ፣ ሽሬ ሁመራና ሽሬ አዲስ አበባ የሚያገናኙ ደረጃቸውን የጠበቁ የአስፋልት መንገዶች ተገንብተዋል። ይህ መንገድ በከተማዋም ሰፊ የልማት እንቅስቃሴ እንዲኖር ትልቅ አስተዋጽኦ እያበረከተ ይገኛል።
ስለዚ ብምንፅፃር እንትረአ ሰፊሕ ልምዓት ዝረኣየላ ከባቢ እያ ማለት እዩ እታ ከተማ።
መንግስት ለከተሞቹ ፈጣን ልማት አጋዥ የሆነ ገንዘብ መድቦ፣ የክልል መንግስታትም ገንዘብ አዋጥተው፣ የከተሞቹም ገንዘብ አዋጥተው ከዚህ በፊት በ4 ዓመቱ እስከ 9 ቢሊዮን ብር የሚያወጣ የመሰረተ ልማት ለከተሞቹ የቀረበበት ሁኔታ አለ።
መንግስት፣ ህዝብና ባለሀብቶች የከተሞች የመሰረተ ልማት አቅርቦትን ለማሟላት እጅና ጓንት ሆነው እየሰሩ ቢሆኑም ለወደፊት ትኩረት የሚሹና መፈታት የሚገባቸው ዘርፎች አሉ።
ምድር ላይ እና አንደኛ ላይ ትልቅ ወጣ ከተባለ ሁለተኛ ድረስ ነው።
3ና 4 ላይ የውሃ ችግር በጣም ከፍተኛ የውሃ ችግር አለ።
ውሃ ከሌለ እንደምታውቁ ፎቅ ቤት ችግር ነው። ውሃ ከሌለ ሽንት ቤት ሜዳ ላይ ወርደህ እንትን አትልም። የጸዳ ቦታ ነው፣ መጸዳዳት አትችልም። ያ ደግሞ ሽንት ቤት ውሃ ከሌለ ምንም ማድረግ አይችልም።
የውሃ ችግር አለ። እንግዲህ ሌሎች አሁን አሁን አዲስ አበባ ምናምን እንዳየነው ተመሳሳይ ችግሮች አሉ በአጠቃላይ ሀገሪቱ ላይ። መቀሌ ግን የውሃ ከሌሎች በተለይ የከፋ ችግር አለ የሚለው የውሃ ነገር ነው።
አዲስ አበባ ላይ ከዚህ ከግንባታም ጋር ተያይዞ የውሃ ችግር አለ። ውሃ በየቀኑ የሚደርሳቸው አሉ፣ በየቀኑ የማይደርሳቸው አሉ። ይሄ ችግር ይታወቃል። እንግዲህ ይሄንን ችግር ለማቃለል የከተማ አስተዳደሩ እየሰራ ስላለ ከከተማ አስተዳደሩ ጋራ ድጋፍ ከመስጠት አኳያ እየሰራን ነው የምንገኘው። መቀሌን በተመለከተ የመቀሌ የማሻሻያ ስራዎች አሉ። ከዛ አኳያ ከመቀሌ ውሃ አገልግሎት ጋር በመሆን እየሰራን ነው የምንገኘው። ግን ለመቀሌ ማሻሻያው ብቻ ሳይሆን ቋሚ የሆነ የመጠጥ ውሃ የግድ ነው የሚለው።
አብዛኛው ሰው ስልክ ተጠቃሚ ነው። ተንቀሳቃሽ ስልክም የቤት ስልክም ተጠቃሚ ነው። ነገር ግን መቆራረጥ ስላለ ይሄ እንደው ትንሽ የእሱ ችግር ነው እንጂ ተጠቃሚ ብዙ ነው ያለ።
አስፍተን ነው እየሰራን ያለ ነው። አሁን የፋይበር ለምሳሌ ዝርጋታ የአሁን አይደለም። ፋይበር ስናየው ቀደም ብሎ ነው ይህ መንግስት የጀመረው። አሁንም እየሰራን ያለ በስፋት። ለአሁኑ ብዙ ፋይበር አያስፈልገንም ልንል እንችላለን፣ ግን ለአሁንም ችግርም ይፈታልናል። ከሁሉም በላይ ግን ለቀጣይ እድገቶቻችን ግን መሰረት ነው እየተጣለ ያለው። ይቆራረጣል ቢባልም የእሱ መፍትሄ ነው ማምጣት ያለብን እንጂ ወደ ሌላ አንሄድም ማለት ነው። ምክንያቱም ይሄ ለቀጣይ እድገታችን መሰረት ነው፣ በጣም የሚያስፈልገን ነው እንደ ሀገር። By the way ከሌሎች ሀገሮችም የተለየ ስራ ነው እየተሰራ ያለው። ከፋይበር አንጻር ብልጫ አለው ኢትዮጵያ።
አሁን እነዚህ የምታያቸው ማሽኖች ይሄ pulley ው ወደ ላይ የሚያወጣው በመብራት ነው የሚሰራው። መብራት ከሌለ እነቆማለን። ይሄ የሚያቦካውም ይኸው በድናሞ ነው፣ በመብራት ነው። እዚህ ጋር እንደተገለበጠ ጠፋ። በምን ይውጣ? እስከሚመጣ ድረስ አንድ ሰዓት አካባቢ ቁጭ አለ።
ትልልቅ ፋብሪካዎች ይገነባሉ በአዲስ አበባና ዙሪያው። እነዚህ ትልልቅ ፋብሪካዎች በሚገነቡበት ጊዜ infrastructure ኡና substation የሚባለው መሰረተ ልማት ይሄንን መሸከም የሚችል ሆኖ የተገነባበት ሁኔታ የለም። ስለዚህ ያንን substation ሳትቀይር ምንም ብታደርግ ሊለወጥ የማይችል ቦታ አለ። ይሄንን በ substation ኑን በመቀየር መስራት አለብን ብለን አንድ በአንድ ለቅመን አስቀምጠን የእነዚህም ስራዎች ከሚመለከታቸው የውጭ ኩባንያዎች ጋር አድርገን እየሰራን ነው።
ኤሌክትሪክ በሚቋረጥበት ሰዓት ቶሎ ህብረተሰቡ መልሶ እንዲያገኝ ከማድረግ አኳያ የጥገና ማዕከላትን የማጠናከር፣ አገልጋይነት እንዲሰፍን ከማድረግም አኳያ የተሰሩ አሉ። ሌላው የተጨናነቁ መስመሮችን ወዳልተጨናነቁ የመቀየርም ስራ እየተሰራ ነው ያለው። ይሄንን በማድረግ የሚያጋጥመውን የኤሌክትሪክ መቆራረጥ ከመፍታት አኳያ እነዚህ የምንሰራቸው ስራዎች የራሳቸው ድርሻ እንዲጫወቱ የማድረግ ስራ ነው እየተሰራ ያለው።
በተቋም ትራንስፎርሜሽን ወቅት በኃይል አቅርቦት ረገድ ያሉ መቆራረጦች መንግስት መፈታት ያለበት ችግር ነው ብሎ ትኩረት ሰጥቶ መሰረታዊ ለውጥ ለማምጣት እቅድ አውጥቶ ወደ ተግባር የገባበት ሁኔታ አለ።
በአገሪቱ የ80 ዓመት ጉዞ ታሪክ 370 ሜጋዋት የኤሌክትሪክ ኃይል ብቻ ሲመረት ቆይቷል። ባለፉት 2 አስርት ዓመታት ለዘርፉ በተሰጠው ትኩረት የኃይል አቅርቦቱ በ6 እጥፍ አድጓል። ከውሃና ከንፋስ ኃይል ትላልቅ የኤሌክትሪክ ማመንጫ ጣቢያዎች ተገንብተዋል። አሁን ላይ በአገሪቱ 2268 ሜጋዋት የኤሌክትሪክ ኃይል ይመረታል። በሁሉም መስክ እየተመዘገበ ያለው ፈጣን እድገት ቀጣይነት እንዲኖረው በቂ የኃይል አቅርቦት መኖር ወሳኝ ነው። ለዚህም የኤሌክትሪክ ኃይልን በብቃትና በጥራት አምርቶ አቅርቦትና ፍላጎትን ለማጣጣም በአገሪቱ ከፍተኛ ርብርብ በመደረግ ላይ ነው። የሁሉም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች አሻራ አርፎበት እየተገነባ የሚገኘው የኢትዮጵያውያን የአንድነትና የልማት ሐውልት የሆነው ታላቁ የህዳሴ ግድብ ሲጠናቀቅ ደግሞ የሀገሪቱ የኃይል መጠን አስተማማኝ ደረጃ ላይ ይደርሳል።
የህዝባችን ትኩረት ወደዚህ ቀዳሚ ወደ ሆነው ባንዲራ ፕሮጀክታችን ነው። ባንዲራ እንዳገር አንድ ነው ያለን።
በከተሞች የሚገነባው የመሰረተ ልማት አቅርቦት ዋናው ዓላማ ፈጣን ልማትን ማረጋገጥ ነው። የዘመናዊ መንገዶች መኖር፣ የባቡር መስመሮች ዝርጋታ፣ የኤሌክትሪክና የውሃ አገልግሎት መስፋፋት፣ የቴሌኮሙኒኬሽን መስመሮችና የመሳሰሉት ልማቶች ሁሉም ዘርፈ ብዙ ልማት እንዲረጋገጥ ወሳኝ መሆናቸውን ግምት ውስጥ በማስገባት መንግስት የሚመለከታቸውን የልማት ኃይሎች በማስተባበር እየተጋ ይገኛል። እየተሰሩ የሚገኙ የመሰረተ ልማት ስራዎች አሁን ያለውን ፍላጎት ለማሟላት ብቻ ታስበው ሳይሆን ነገ ለሚረጋገጠው ልማትና የከተሞች እድገትም ታሳቢ የተደረጉ ናቸው።